በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እጅግ በጣም የተወደዳችሁ ስለሆናችሁ፣ እጅግ አስደናቂ ዋጋ የተከፈላችሁ ስለሆናችሁ በታላቅ አክብሮት ነው ይህንን ሀሳብ ወደ እናንተ የማመጣው። ወደ ማካፍላችሁ ሀሳብ ከመውሰዴ በፊት እናንተም ፈቃደኛ እንድትሆኑ፣ ከእግዚአብሔር ለመማር ፈቃደኝነት ያስፈልጋል አይደል? ሌላ ማለት ሰይጣን ቢሆን ወይም ሰው ቢሆን ምናምን በግዴታ አንድ ነገር impose ሊያደርግባችሁ ይችላል። እግዚአብሔር ግን ሁልጊዜ ፍቃዳችንን ይፈልጋል። ጌታ ኢየሱስ ክርስቶስ ከተናገራቸው መሰረታዊ ነገሮች አንዱ ፍቃድህ በሰማይ እንደሆነች እንዲሁም በምድር፣ ምድር ማለት ማ ማለት ነው? በእኔ በእናንተ ይሁን ማለት ነው። ሰው ሰውን ሊያስተምረው አይችልም። ሰው ከሰው ስለማይሻል በጌታ ዓይን ማለት ነው። ሁላችንም በተመሳሳይ ዋጋ ነው የተገዛነው አይደል? በአንድ ዋጋ ነው የተገዛነው። ስለዚህ አንዱ ከሌላው አይበልጥም። ግን ሰውን ሚኒስተር ሊያደርግ የሚችለው መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ሚኒስተር ሊያደርግ የሚችለው ሰዎች ምን ሲሆኑ ነው? ፈቃደኛ ሲሆኑ ነው። አንድ ደቂቃ ቁጭ ብለን በጣም ጸጥ ባለ መንፈስ እኔ ፈቃደኛ ነኝ፣ እኔን አስተምረኝ፣ የኔን የልብ ዓይን አብራ ብለን አባታችንን እንጠይቅ። ሁላችንም በግል። ወገኖች ሆይ፣ ከእግዚአብሔር ለመማር ዲግሪ መደርደር አያስፈልገንም። High school መጨረስ አያስፈልገንም። የተለየ ዝግጅት አያስፈልገንም። የሚያስፈልገን አንድ ነገር ነው፣ ፈቃደኛ መሆን። ፈቃደኛ ናችሁ? እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እኔና ይሄ ጉባኤ ከአንተ ለመማር፣ ቃልህ እንደሚል ልጆችህ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ፣ ከአንተ ለመማር ፈቃዳችንን በፊትህ እንሰዋለን፣ እንሰጣለን። ይኸው ፈቃዳችን ጌታ ሆይ፣ ፈቃደኞች ነን። የልባችንን ዓይን አብራ፣ አንድ step ወደ አንተ አስጠጋን ጌታ፣ በጌታ በኢየሱስ ክርስቶስ አሜን። ዛሬ በእናንተ ፊት ለመጀመሪያ ጊዜ የምቆምበት አጋጣሚ ስለሆነ ስለ ብዙ ነገር አስብ ነበረ። ምንድን ነው ባካፍል ጥሩ የሚሆነው ምናምን እያልኩ ማለት ነው። ግን በውስጤ በደንብ ስር የሰደደው ሀሳብ ይሄ ነው። እሱን ሀሳብ አካፍላችኋለሁ። የሀሳብ "Be still and know that I'm God" የሚለው ማለት ነው። እረፉ፣ እኔም አምላክ እንደሆንኩ እወቁ የሚለውን ቃል ነው። ቃሉም ሳይሆን በዚህ ቃል ውስጥ ያለውን ሀሳብ ነው ይሄን ለእናንተ ማካፈል የምፈልገው። ይህ ቃል የተነገረው በ Old Testament ውስጥ ነው። በመዝሙረ ዳዊት ምዕራፍ 46 ቁጥር 10 ላይ ታገኛላችሁ ይህንን ቃል። "Be still and know that I'm God" ይላል። እረፉ፣ እኔም አምላክ እንደሆንኩ እወቁ። ይሄ ትልቁ የእግዚአብሔር ማሳሰቢያ ነው። ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ምንም ሌላ ተልእኮ ይዞ አይደለም። ሰዎችን ከእግዚአብሔር ጋር፣ ከአባቱ ጋር ምን ለማድረግ ነው? ለማስተዋወቅ ነው። ጌታ እግዚአብሔር አባታችን invest በሰፊው የልጁን ሕይወት ያደረገበት ዋና መሰረታዊ concept እዚህ ጋር ነው ያለው። እረፉ፣ እኔም አምላክ እንደሆንኩ እወቁ ይላል። ስለዚህ በዚህ ርዕስ ስር ሁለት ነገሮችን አካፍላችኋለሁ። አንደኛ፣ እግዚአብሔር አባታችንን ማወቅ ምን ያህል አስፈላጊ ነው፣ ለምን ያስፈልጋል የሚል ነገር እናገራለሁ። እሱ ዋናው ሀሳቤ አይደለም። ዋናው ሀሳቤ ግን እግዚአብሔር አባታችንን ለማወቅ ምን እናድርግ? እንዴት ነው የምናውቀው? ክርስትናችን እንዴት ነው በግል የምንኖረው ህይወት? ይህንን ሁለት ነገር ነው እና መጨረሻ ላይ አጠር ባለ conclusion አጠናቅቃለሁ።
የመጀመሪያውን ሀሳብ ልንገራችሁ። እግዚአብሔር አምላክ ወይም እግዚአብሔር አባታችንን ማወቅ ምን ያህል ለምንድን ነው የሚያስፈልገን? እሱን ማወቅ ለምን ያስፈልገናል? አንድ ከ Old Testament አንድ ሀሳብ እወስድና አንድ ሌላ ሀሳብ ከ New Testament እወስድና ሀሳቤን አስቀምጣለሁ። ሆሴዕ 4:6 ላይ አንድ በጣም strong የሆነ ቃል እግዚአብሔር ራሱ በነቢዩ በሆሴዕ በኩል ሲናገር ትሰማላችሁ። ያ ቃል ምን ይላል? "My people are destroyed" ይላል፣ "for the lack of knowledge." ህዝቤ እውቀት ከማጣቱ የተነሳ ምን ሆኗል? ጠፍቷል ይላል። እንዴት አይነት ቃል ነው የሚጠቀመው እዚህ ጋር? Destroyed ነው የሚለው። እንደዚህ አይነት destruction ን ወደ አዲስ ኪዳን ገብቼ ስፈትሽ ያገኘሁት ነገር ሰው ዝሙት ሲሰራ እግዚአብሔር ያፈርሰዋል ነው አይደለም የሚለው? Destroy ያደርገዋል። Proverbs ስትሄዱ ዝሙትን የሚፈጽም ሰው እውቀት የለውም ይልና ራሱንም ምን ያደርጋል ይላል? ያፈርሳል ብሎ ይናገራል። Destroy ያደርጋል። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም፣ አይደለም። ያ ማለት almost ራሳችንን ምን እያደረግን ነው የምንሄደው? እያፈረስን ነው የምንሄደው። ለማወቅ ባልጣርን ቁጥር በፍቃዳችን ምን ሌላ አማራጭ እንዳለ ታውቃላችሁ? ሰይጣን ሚኒስተር ማድረግ እኛን ይጀምራል በማስገደድ። ምክንያቱም ሰው በተፈጥሮ ማለት ነው፣ ሰው ውስጥ ካሉት አንደኛ ጥማቶች አንዱ ጥማት፣ ትልቁ ጥማት ምን እንደሆነ ታውቃላችሁ? እውቀት ነው። አዳም ለምን ወደቀ? በኋላ እመጣበታለሁ። እውቀት ፍለጋ ነው አይደል? ታውቃለህ፣ እንደ እግዚአብሔር ታውቃለህ ስለተባለ እንደ እግዚአብሔር ለማወቅ ብሎ በጣም አስደናቂ መስዋዕትነት ሲከፍል ትመለከታላችሁ። ያውቃል እግዚአብሔር የተናገረውን ነገር አይደል? ከዚች ብትበላ ሞትን ትሞታለህ ብሎታል። ነገር ግን እንደ እግዚአብሔር መሆን ማወቅ በጣም ትልቅ ዋጋ የሰጠው ነገር ስለሆነ እንደዛ አይነት እና በእውቀት መኖር ማንችል ከሆነ ራሳችንን destroy እያደረግን ነው የምንሄደው። ስለዚህ በጣም እንድታስቡበት። ቅድም ስለ ትምህርት ሲናገር ቤተክርስቲያኗ ወደ ትምህርት እያተኮረች መሄዷን ሳይ በጣም ነው ደስ የሚለኝ። ምክንያቱም ሰው በእውቀት ነው መታነጽ ያለበት። አማኝ ሆነን ብቻ መቅረት የለብንም። እያወቅን መሄድ አለብን። ጆን 3:17 ላይ፣ ዮሐንስ 3:17 ላይ ጌታ ኢየሱስ ክርስቶስ የዘላለም ሕይወት የሚለውን define ሲያደርገው፣ የዘላለም ሕይወት የሚለውን concept define ሲያደርግ ትመለከታላችሁ። ምን ይላል ጌታ ኢየሱስ ክርስቶስ? "And this is eternal life, that they might know thee, the only true God, and Jesus Christ whom thou hast sent" ይላል። ይህ ምን ማለት ነው? አንተ ብቻህን አምላክ እንደሆንክ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ፣ ያውቁ ዘንድ። ይሄ ምንድን ነው? የዘላለም ሕይወት ነው። ከዚህ እውቀት ውጪ በዘላለም ሕይወት ውስጥ መኖር አይቻልም። ስለዚህ እግዚአብሔር አብን፣ you see፣ አንተ ብቻህን አምላክ እንደሆንክ ከእስልምና ጋር by the way ዋናው የሚለየን ዋናው point ይሄ እንደሆነ ታውቃላችሁ። ላኢላሃ ኢለላህ መሐመድ ኢለ ረሱሉላህ ማለት ምን ማለት ነው? ባጭሩ እ?
አይወልድም፣ አይወለድም። አይወልድም፣ አይወለድም።
እሺ፣ yeah, okay። Concept ኡ ከዚህ ቃል የተወሰደ ነው። Almost detail ኡን ቆፍራችሁ ስታዩት አንተ ብቻህን አምላክ፣ የማትወልድ የማትወለድ አምላክ፣ ብቸኛ ብቻህን አምላክ እና የላከውም ማን? መሐመድ። That's where we are different ሲጀመር ማለት ነው። እኛ ልክ እንደነሱ አንተ ብቻህን አምላክ እንደሆንክ ከዛም የላከው ማንን? ኢየሱስ ክርስቶስን። ማወቅ ለእኛ ምንድን ነው? የዘላለም ሕይወት ነው ወገኖቼ። ይሄ ዋናው ሀሳቤ አይደለም፣ ግን እውቀት ያንን ያህል አስፈላጊ ነው ማለት ነው፣ የእግዚአብሔር ቤት እውቀት። ስለዚህ አሁን what should we do to know him የሚል point ነው ማስተምራችሁ፣ ወይም እግዚአብሔር ሚኒስተር የሚያደርጋችሁ በዚህ ሀሳብ ላይ ነው። በፈለገው መንገድ ብትሄዱ እውቀት ከሁለት ነገር ነው የሚመነጨው። ከሁለት ነገር ነው የሚመነጨው። አንደኛው ከ fear እውቀት ይመነጫል፣ through things። ሁለተኛው ከ faith እውቀት ይመነጫል፣ through nothing። የመጀመሪያው from things ነው። የሁለተኛው from nothing፣ ከባዶነት ማለት ነው። ሁለቱም point በደንብ ነው ማስረዳችሁ። ይሄንን point comprehend ማድረግ ከቻላችሁ ትልቅ እረፍት በህይወታችሁ እንደሚመጣ አስባለሁ። እንግዲህ የመጀመሪያውን ሀሳብ fear through things የሚለውን እሱን ሳይንስን ነው ምሳሌ አድርጌ ላስረዳችሁ የምሞክረው። አብዛኛዎቻችን ሳይንስ ነው የተማርነው አይደል? ምንም social science ም ይሁን humanities ም አጥኑ፣ ምንም accounting ም ይሁን whatever, everything is science። ሳይንስ ነው ያጠናነው አይደለ? የሳይንስን definition ደግሞ በእኔ ጊዜ ስድስተኛ ሰባተኛ ክፍል አካባቢ ነው what is science የሚል ነገር ምንትን የምትማሩት ማለት ነው። እና ሳይንስ define አድርግ፣ እኔ አንድ የፊዚክስ አስተማሪ ጋብዤ ነበር፣ እንደ አጋጣሚ አልተመቸውም እና እንዲመጣ ማለት ነው። ደውሎ ይቅርታ ጠየቀኝ እና ወሎ ዩኒቨርሲቲ ውስጥ የፊዚክስ አስተማሪ የነበረ ሰው ነው። እና ሳይንስ define ሲደረግ is the study of ምን? Things. Science is the study of ምንድን ነው? Things, right? ከዛ thing ን በስንት ይከፍለዋል? በሁለት፣ living thing and non-living አይደለ? እንደገና living thing ን በስንት ይከፍለዋል? በሶስት አይደል? Reptiles, mammals and amphibians, right? እንደዚህ እያለ ይሄዳል አይደለ? ከዛ mammals ውስጥ ከሚመጡት አንዱ ማን ነው? ሰው ነው። በሳይንስ ሰው ምንድን ነው? Thing ነው። Have you ever realized this? በሳይንስ ሰው እንደ አንድ thing ነው የሚታየው። እኔና ወንበር ምናምን the same thing. We are things. ገብቷችኋል? ሳይንስ እንደዛ ነው የሚለው። Okay፣ ይሄንን በጥሩ ምሳሌ አስረዳችኋለሁ። PhD ብትሰሩ ቁጭ ብላችሁ መጨረሻ ላይ knowledge form የሚደረገው፣ by the way, first degree ማለት ለመማር መሰረታዊውን ነገር መያዝ ማለት ነው አይደል? Second degree ደግሞ ራስን እንዴት እንደምታስተምር ለማስቻል ነው አላማው። እና ሶስተኛው ደረጃ ጋር ስትደርሱ ደግሞ እውቀትን form ማድረግ፣ አንድ የተማረ ሰው በሚማርበት ሙያ እውቀት form፣ ምክንያቱም የዚህ ነገር ፈላስፋ ነው የምትባሉት። Doctor of literature, doctor of philosophy in literature ምናምን ሲባል የ literature ፈላስፋ ነው የምትሆኑት። ለምን? እውቀት ምን አድርጋችኋል? Form አድርጋችኋል። እና እውቀት form ስታደርጉ ከምንድን ነው የምትጀምሩት? የምትጀምሩት ሁል ጊዜ ከምንድን ነው? ከ question ነው አይደል? የሆነ ጥያቄ ይዛችሁ ትነሳላችሁ። ያ ጥያቄ ከፍርሃት የሚመነጭ ነው፣ ከጀርባው ስትበረብሩት። ግን ሁል ጊዜ ከሆነ ጥያቄ ነው ወይም ከ statement of the problem አይደል? ከአንድ problem statement ነው የምትነሱት። ከዛ ትነሱና እዛ ነገር ላይ ምን ታደርጋላችሁ? መላ ትመታላችሁ። Hypothesize ታደርጋላችሁ አይደል? Hypothesis ይባላል አይደል? መላ ትመታላችሁ። ለምሳሌ እንዶድ ብልሃርዚያን ሊያድን ይችላል። ከዛ በፊት ብልሃርዚያ የሚባል በሽታ መኖሩ ያ ጥያቄ ነው። Question ኑ እሱ ነው አይደለ? እንዶድ ከብልሃርዚያ እንትን ሊል ይችላል የሚል ሀሳብ ይዤ እነሳለሁ። እና ይሄንን እንዶድን ብልሃርዚያን ሊያድን ይችል ይሆናል ብዬ እንትን ስል ምንድነው መላ ነው የምመታው።
Hypothesize አደርጋለሁ። ከዛ ቀጥሎ ከዚህ ነገር ጋር የተሰሩ ጽሁፎች፣ የተጠኑ ጥናቶችን review አደርጋለሁ። ከዛ ይሄንን ስራ organize አድርጌ የምሰራበትን መንገድ methodology build አደርጋለሁ። ከዛ ያንን ነገር እፈትሽና መጨረሻ ላይ እንደው ያድናል ብላርዚያን ወይም አያድንም ብዬ ወደ አንድ finding እመጣለሁ። የሚያድን ከሆነ መድኃኒት አገኘው ማለት ነው፣ እውቀት አገኘው ማለት ነው አይደል? በተወሰነ ነገር ላይ ሞክረውና ከዛ apply እንዲደረግ ምን እጠይቃለሁ? ፓተንት ወደ መጠየቅ እሄዳለሁ ማለት ነው። ይሄ ነው እውቀት form የሚደረገው፣ ይሄ ነው አይደለ? ዛሬ ሁላችንም for every የኒውተን laws ን ታስታውሷቸዋላችሁ አይደል? For every action there is equal and opposite reaction። ይሄ በጣም ሰይጣና የእግዚአብሔርን principle የሚቃወም። የእግዚአብሔር principle ምንድን ነው? For every action እዚህ ጋር ስትመታ ምንድን ነው የምታደርገው? Opposite reaction ነው የምትሰጠው። አዎ፣ the other way round ነው የምትሰራው አይደለ? እዚህ ጋር ሲመጣ እኛው ትሰጣለህ። Okay፣ ይሄንን እውቀት ኒውተን አገኘው። ከዛ በኋላስ ሁላችንም እንደ እውቀት መማር ጀመርን ማለት ነው። Everybody believes now for every action there is equal and opposite reaction ብለን ነው የምናምነው። ስለዚህ በዚህ አይነት ሳይንስ ስለሆነ ያደግነው፣ አንድ ሰው አንድ ነገር ሲያደርገን ተመጣጣኝ ምላሽ ለመስጠት ነው አእምሯችን shape የተደረገው ማለት ነው። እንግዲህ ሳይንስ በአጭሩ መጨረሻ ላይ በሆነ መንገድ physical being ኣችሁን ተጠቅማችሁ የምታረጋግጡት ግኝት ነው ማለት ነው አይደል? ያ ነው ሳይንስ ማለት አይደል? እሱን point ላስረዳችሁ። ከ Genesis ውስጥ የአዳምን ምሳሌ ወስጄ ላስረዳችሁ። የመጀመሪያው first አዳም desire ፈጠረ ማለት ነው። እነዚህ ሰዎች ውስጥ፣ ሔዋን አእምሮ ውስጥ እንደ እግዚአብሔር መሆን፣ አዋቂ መሆን፣ እውቀትን የማግኘት ነገር ምን አደረገ? ያንን desire ፈጠረ። እዚህ ጋር እንድታስተውሉ የምፈልገው ነገር ምንድን ነው? በዚህ process ውስጥ ምንድን ነው ዋናው substance? Thing. What is that thing? The apple fruit አይደል? ያቺን apple fruit እንደ አንድ ነገር ውሰዷት። አንድ ነገር ማለት ነው። It's not nothing, it is thing. You understand? እና እሷን ወስዶ ልክ እንደ ሳይንስ ማለት ነው። Science is the study of things. በኋላ የምነግራችሁ ነገር አለ። የእግዚአብሔር ቃል ሲያስጠነቅቀን እኛ ክርስቲያኖችን ምንድን ነው የሚለው? በመጀመሪያ ምንና ምኑን ፈልጉ፣ ከዛ things ይጨመራሉ። Things are not that important. ገብቷችኋል? በኋላ እመጣበታለሁ። ግን እዚህ point ላይ የምትመለከቱት በዛች ትንሽ ነገር አምጥቶ ያችን ትንሽ ነገር ፊታቸው ደቀነ። ይቺን አትብሉ ብሏል። It's a thing. ምንም በምንም በ literature፣ ምን ፊዚክስ፣ ባዮሎጂ፣ anything ላይ do study, you go the same way. ሳይንስ ከሆነ የምታጠኑት you're studying about something. አንድ ነገር ላይ problem አንስታችሁ ነው የምትሰሩት። ገብቷችኋል? እና እዚህ ጋር የምታዩት እንደዛ ነው። ከዛ በኋላ desire ተፈጠረባቸው፣ የማወቅ desire። ይሄ ነገር እየተብላላ እየተብላላ ሄዶ ያ desire ምን ወለደ? ምን conceive እያደረገ ሄደ? ኃጢአትን conceive እያደረገ ሄደ። የእግዚአብሔር ቃል is a principle። በአዲስ ኪዳን የተጻፈው በ Old Testament ጊዜ አይሰራም፣ ለዘላለም it's a principle። ለዚህ ነው እግዚአብሔር ከተናገረ it's a principle. You see? እና ያ ኃጢአት conceive አደረገ። ኃጢአቱ ደግሞ ምን እያለ ሄደ? መጨረሻ ላይ ሞትን ወለደ። የእግዚአብሔር ቃል እንደዛ ነው አይደል የሚለው ጄምስ ውስጥ? ሰው በራሱ ፍላጎት እየተጎተተ ሲሄድ ምን ይሆናል? ፍላጎቱ ኃጢአትን ይወልዳል። ኃጢአት ደግሞ መጨረሻ ምን? ሞትን ይወልዳል። ያ ነው የሆነባቸው እነ አዳም ላይ። ግን በዛ ውስጥ ለመሄድ የተጠቀሙት ያቺ thing ን እንዴት እንደሆነ ተመልከቱ። ምክንያቱም የኔ point be still ነው። Be still የሚለውን define ለማድረግ ነው መጨረሻ ላይ። እና ምንድን ነው የተጠቀሙት? ይቺ ሴትዮ መጀመሪያ ሰይጣን ያደረገው ምንድን ነው? አሳያት አይደል? He talked to her፣ አዳመጠች።
Then አሳያት ፍሬውን። ከዛ ሴትዮዋ ምን ማድረግ ጀመረች? Analyze ማድረግ ጀመረች። በጣም ውብ ነው፣ ግሩም ነው የሚል ነገር ውስጧ እየመጣ ሄደ። አይደል እንዴ? ከዛስ በኋላ ሄዳ ነካችው፣ touch አረገችው። አይደለ? ከዛ ምን አረገች? Touch ካረገችው በኋላ ደግሞ እዛ ጋር አላቆመችም። Taste ማድረግ ጀመረች። አይደል? ሳይንስ እነዚህን ነው የሚጠቀመው። አምስቱ የስሜት ህዋሳት ነው አይደል የሚባሉት? ህዋሳቶቻችንን መጀመሪያ ትሰማለህ፣ ከዛ ታያለህ፣ ከዛ ትዳስሳለህ፣ ከዛ ትቀምሳለህ፣ ከዛ ሞትን ትሞታለህ ማለት ነው። በእኛ ዘመንም ይሄው ነው። የሰይጣን አሰራር ከዚህ ውጪ ሊሆን አይችልም። ገብቷችኋል? መጀመሪያ እንሰማለን። ይህንን ነገር ማሰብ የጀመርኩት ወይዘሮ አበባና ጓደኞቻቸው አንድ በናኦድ ማስተዛዘኛ ቀን አብረን ቁጭ ብለን እናወራ ነበር እና ስለ ጓደኛቸው ይነግሩን ነበር። እዚህ ሀገር ሰው ሁሉ በቃ አስፈሪ ነገር ነው የሚናገረው። እንደዚህ እንደዚህ በኢየሱስ ክርስቶስ ስም ትላለች አለ። እንደዚህ እንደዚህ በኢየሱስ ክርስቶስ ስም አታስተናግድም ሴትየዋ። ምንድን ነው የምታደርገው? ገና ጆሮዋ ጋር ሲመጣ rebound ታደርገዋለች ማለት ነው። You see, that's where sin starts to give birth for itself. እዛ ጋር rebound ባታደርገው ኖሮ ጌታ ኢየሱስ ክርስቶስ እሱን ነው ያደረገው። በኋላ አሳያችኋለሁ። Rebound ባታደርገው ኖሮ ምን ይሆናል? ከዛ ያ ነገር ይገባል። ገብቶ ምንድን ነው የሚሰራው? Image ነው፣ የሚታይ ነገር ወደሚታይ ነገር ይለወጣል። ያ የሚታይ ነገር ቀስ እያለ ቀስ እያለ tasted ወደ መሆን፣ ገብቷችኋል? ወደ መዳሰስ፣ ከዛ tasted ወደ መሆን ይሄድና መጨረሻ ላይ destruction ውስጥ ሰዎችን ይከታል። ሰይጣን በዚህ፣ አዎ፣ እሷ ናት እንደዛ የምትለው። እና you see፣ አሁን እኔ ይህንን point ለመናገር የፈለግኩት ለምንድን ነው ወገኖች ሆይ፣ በዚህ በክፉ ዘመን፣ believe me, in few years the whole world will be different. ቴክኖሎጂውን ምኑን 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 ስታዩ፣ እንዴት እንደሚራመድ ስታዩ፣ አሁን በምንኖርበት መንገድ አሁን በነፃነት ነው አይደል የምንሰራው? በአሜሪካን ሕግ ሰው ሁሉ በምንድን ነው የሚሰራው? በ will ኡ ነው አይደል? እኔ አሁን ለተቀጠርኩበት መስሪያ ቤት በፍቃዴ ነው የምሰራው። The next day ነገ ሄጄ ሰኞ መስራት ባልፈልግ resign አድርጌ መሄድ እችላለሁ። ለምን? በ will ኤ ስለምሰራ። በዚህ ልከሰስ ምንም ሊመጣብኝ አይችልም። እንደገና ቀጣሪ ምንም እንኳን ቋሚ ሰራተኛ ብሆን ነገ ሰኞ ተነስቶ ከዛሬ ጀምሮ ምን አልፈልግም ሊለኝ ይችላል። ለምን? በዚህ ሀገር የሚሰራው will ነው። ወደፊት ግን እንደዛ ማይሆንበት ሁኔታ ይፈጠራል። ቴክኖሎጂው ሰዎችን ወደ ግዴታ ውስጥ እየከተተ የሚሄድበት ሁኔታ አለ። አሁን ልነግራችሁ የፈለግኩት point ምንድን ነው? አንድ እውቀት form የሚደረግበትን መንገድ ስትመለከቱ እዚህ ውስጥ በምንድን ነው? አንድ ነገሮች ላይ አንድ ነገር ይመጣል። ከዛ ያንን ነገር ሰዎች በአምስቱ የስሜት ህዋሳቶቻቸው practice ያደርጉታል። ያ ነገር ለምሳሌ እንበል እንዶድን ወስደህ ብላርዚያ እንደሚገድል you practice it, right? Test ታደርገዋለህ። መጨረሻ ላይ ሲገል ታያለህ። Then መድኃኒት ነው ትላለህ። ከዛ በኋላ ያንን dosage ኡን መስራት ነው የሚሆነው። ለሰዎች መጥነህ ምን ያህል ብሰጥ ሰዎችን ሳይጎዳ ሊያድን ይችላል፣ በሽታውን ሊገል ይችላል የሚል ነገር ነው የምትሰራው ማለት ነው አይደለ? እና things ላይ ያተኮረ ነገር ነው። እግዚአብሔር በ Old Testament ውስጥ እንደኛ ስላልሆኑ፣ የ Old Testament ሰዎች በክርስቶስ የዳኑ ስላልሆኑ ምን ብሎ ነው የሚነግራቸው? እረፉ፣ እኔ አምላክ እንደሆንኩ እወቁ። በአካባቢያቸው ካለው ነገር የተነሳ፣ በዙሪያቸው ካለው ጦርነት፣ በዙሪያቸው ካለው ችግር፣ በዙሪያቸው ካለው መከራ የተነሳ እረፉ ያላቸው ቢመስልም መሰረታዊው concept ግን ነው ከነዚህ ከዙሪያችሁ ጋር ካሉት ነገሮች ጋር ያላችሁን ንክኪ አቁሙና እኔ አምላክ እንደሆንኩ አስቡ፣ እኔ አምላክ እንደሆንኩ እወቁ የሚል ነገር ነው የሚነግራቸው። Because እነዚህ things በዙሪያችን ያሉት ነው የሚያደርጉን፣ ምድራዊ እንድንሆን ነው የሚያደርጉን። አንድ point እነግራችኋለሁ። የግድ እነዚህ ነገሮች አስፈላጊ ናቸው ምናምን ልንል እንችላለን። እውነቱ ግን ያ አይደለም። ምክንያቱም እነዚህ things ነገሮች የተባሉት ነገሮች ላይ አተኩረን ከሄድን outcome ኡ ሁል ጊዜ አንድ ነው። እሱም the death of the child of God፣ የእግዚአብሔር ልጅን መግደል፣ የእግዚአብሔር ልጅ ሲሞት ደግሞ የማን ልጅ ይወለዳል? By default የሰይጣን ልጅን መውለድ። Things ላይ የምታተኩሩ ከሆነ always የእግዚአብሔር ልጅ ይሞታል፣ የሰይጣን ልጅ ይወለዳል። በሌላ አነጋገር ጽድቅ ይሞታል፣ ኃጢአት ይወለዳል። ይሄ ነው። ከዛ ውጪ የሆናችሁ ደግሞ፣ ከ things ውጪ የሆናችሁ ስትመለከቱ የግድ ለምሳሌ እንዴት ሰው ማወቅ ይችላል? የእግዚአብሔር ልጅ የሆነ ሰው እንዴት ነው ማወቅ የሚችለው ምናምን የሚለውን ቀጥሎ የምመጣበት ነው። ግን አንድ የሚያስደንቅ ነገር ልነግራችሁ እፈልጋለሁ። Genesis ውስጥ አዳም every single creation ን ምን አደረገ ብሎ ይናገራል? ስም አወጣላቸው፣ ስማቸውም እንደዛ ሆነ ይላል። ዛሬ እኔ ለተወሰነ ጊዜ agricultural university ውስጥ ሰርቻለሁ እና እዛ plant science የሚባል department አለ፣ animal science የሚባል አለ ምናምን። Animal science ውስጥ ያሉት ሰዎች ምንን ነው የሚያጠኑት? Animal ኦችን ነው አይደለም? በአጠቃላይ እዛ ጋር ራሱ አንድ conflict አያለው። አንዱ በሳይንስ እኛም ያው animal ነን ማለት ነው አይደል? አንዱ animal ሌላውን animal እንደሚያጠና አይመስልም? ይመስላል አይደል? ግን we're not things። ገብቷችኋል? በኋላ ወስዳችኋለሁ አንድ point ላይ። እና ምንድነው፣ አንድ የ animal science ፕሮፌሰር ቁጭ አድርጋችሁ 1000 እንስሳት ስም ጻፍልኝ ብትሉት አያውቅም። አዳም botany ማጥናት አላስፈለገውም፣ zoology ማጥናት አላስፈለገውም፣ ወይም ሌሎች ነገሮችን ወይም እነዚህን ሳያጠና እነዚህ እንስሳት በሙሉ በፊቱ ሲያልፍ እያንዳንዱን እንስሳ በስም እንደየባህሪያቸው ይጠራቸው ነበር። Where did he get that knowledge? ያንን አይነት እውቀት ለማግኘት አስራ ምናምን ዓመት ማጥናት በዩኒቨርሲቲ ውስጥ እንኳን ያንን ብቃት አይሰጣችሁም። አይገርማችሁም? የሚናገረውን ነገር፣ ይሄ አጥንት ከአጥንቴ ነው ሲል ምንም orthopedics አላጠናም፣ ወይም የአጥንት ሕክምና ምናምን አጥንቷል አላጠናም፣ ወይ ኤክስሬ ምናምን አድርጓል፣ blood test ተሰርቷል አልተሰራም። ግን እንዲሁ ይሄ አጥንት ከአጥንቴ ነው፣ ይሄ ስጋ ከስጋዬ ነው፣ ስለዚህ እንደዚህ ትባል። ከመንፈስ ቅዱስ ይገርም። መጽሐፍ ቅዱስ ላይ መቼ ሳጠና በሚያስጨንቋችሁ በመኳንንቶቹ በምናምኖቹ ፊት ስትቀርቡ ስለምትናገሩት ነገር አንዳች አትጨነቁ። ለምን? በዛች actual moment ያን የምትናገሩትን ነገር ማን ያቀብላችኋል? That was happening in his life. ልክ እንስሳው ሲያልፍ የሚናገረውን ነገር ማን ያቀብለዋል? እግዚአብሔር። አንድ ነገር የሚናገረውን ነገር ያውቃል። እነዛ ነገሮች ሁሉ ሲያልፉ፣ የሚገርማችሁ በጣም እነዛ ሁሉ ሲያልፉ፣ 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 ሲያልፉ እኔ መጨረሻው conclusion ይገርመኛል። መስፍን ምን እንደሚል ታውቃለህ? ከነዛ ሁሉ ውስጥ የሚመቸው አንድ ረዳት ተገኝቷል? አልተገኘም። እኔ ዛሬ ሰዎች ከውሻ ጋር ከምን ጋር ብዙ ጊዜያቸውን ሲያጠፉ ይደንቀኛል። It's already proven in the Bible. ከነዚህ ነገሮች ውስጥ አንድ የሚመች ነገር ለሰው፣ ለዚህ እኮ ነው ሔዋን የተፈጠረችው። ያንን observe አድርጎ ኦ ለአዳም የሚመቸውን ረዳት እንፍጠርለት ወደሚል decision እግዚአብሔር የወሰደው ያ ነው። አዳም ከነዚህ ውስጥ እኮ አንድ ጥሩ ውሻ መርጦ እቺ ልትረዳኝ ትችላለች ብሎ declare ሊያደርጋት አይችልም? ይችላል። He didn't። የሚመቸው ነገር የሚሰጣቸው ስም በሙሉ ከሰው personality ጋር አብሮ የሚሄድ አይደለም። ግን ሔዋን ስትመጣ "This bone is my bone, this flesh is my flesh፣ ስለዚህ ስሟ እንደዛ ይሁን" አለ። ስለዚህ እዚህ things እነዚህ ነገሮች በሙሉ ይሄ የምታውቁት የምናውቀው የተማርነው እድሜያችንን አትማሩ እያልኩ አይደለም። እዚህ corrupted body ነው የያዝነው እኛ አይደለም። ስለዚህ በ corrupted ዓለም ውስጥ ነው የምንኖረው። በዚህ corrupted ዓለም ውስጥ የኛ challenge፣ የክርስቲያን challenge፣ እግዚአብሔር የሰጠን challenge ምን እንደሆነ ታውቃላችሁ? በ corrupted ዓለም ውስጥ straight ሆነን መኖር ነው። እዚህ ዓለም ውስጥ straight ሆነን ከኖርን መንግስተ ሰማያት እግዚአብሔርን አያሰጋውም። እግዚአብሔር እንደ ሰይጣን በኋላ የሚለጋው ሰው አይፈልግም። ከመንግስተ ሰማያት የሚያባርረው ሰው already እኮ ሰይጣን ከእግዚአብሔር ጋር ነበር አይደል? ሉሲፈር እያለ ነበር አይደል? በልቡ ግን ምን አሰበ? በልዑል እመሰላለሁ ብሎ፣ በኢየሱስ ክርስቶስ እመሰላለሁ ብሎ አሰበ በልቡ። ይህንን እግዚአብሔር detect አድርጎ ወዲያውኑ ከእግዚአብሔር መንግስት ለጋው፣ አስወጣው። እኛ ግን እዚህ straight ከሆንን ከእግዚአብሔር ጋር we will be straight። አንዳንድ ሰዎች ምን ይላሉ? "If you don't make it on earth, you can't make it in heaven." ለምን? እዚህ ምድር ላይ መስከር የማታቆም ከሆነ በኋላ እዚህ ምድር ላይ መሳደብ የማታቆም ከሆነ፣ እዚህ ምድር ላይ ክፋትን፣ እዚህ ምድር ላይ ኃጢአትን፣ እዚህ ምድር ላይ ለእግዚአብሔር መታዘዝን የማትችል ከሆነ how come you can do the same thing somewhere else? ገብቷችኋል የምለው? ስለዚህ you see ይሄ ነው። አብዛኛዎቻችን ያለን ነገር ከ things ኦች ጋር የተያዘ ነው አይደል? የሚያሯሩጡን 24 ሰዓት ብዙ ሰው ቤተክርስቲያን የማይመጣው እሁድ ስለሚሰራ ነው አይደል? ስራ አለ። ብዙ ሰው አብዛኛውን ጊዜውን የሚያጠፋው በምንድን ነው? በስራ ነው፣ ገንዘብ እንትን በማለት ነው ምናምን ነው። ግን ባርባራ ያለችውን ሰምታችኋል? የሰማ አለ? Finally ያለች እቺ ሴትዮ በምድር ላይ የአንድ ታላቅ ንጉስ ወይም ፕሬዚደንት ሚስት በመሆን እንደገና የሌላ ፕሬዚዳንት እናት በመሆን ዓለም ላይ ሁለት ሴቶች አሉ። ሁለቱም አሜሪካውያኖች ናቸው። አንዷ ባርባራ ቡሽ ናት አይደለም? እና መጨረሻ ላይ ያለችው ነገር አያስገርማችሁ? Finally, it is about faith, family and friends. ወደ ቤት ይውሰዱኝ። Care ነው የምፈልገው። Finally, it's not about your job. It's not about money. It's not about anything else. It's about your faith, your relation with God the Father. መጨረሻ ላይ ያ ነው። ወገኖች ሆይ፣ በተቻለ አቅም ዛሬ እሁድን መሰዋት አትችሉም አይደል? ከዛሬ 10 ዓመት በኋላ ስራ መሰዋት የሚጠይቅ ሁኔታ ይገጥማችኋል። ስራ ለመስራት አሁን ቺፕስ አሁን በኪሳችን ነው አይደል የምንይዘው? Okay፣ ያ ቺፕስ በቀኝ እጅ ወይም በግንባር ላይ መሆን አለበት። አለበለዚያ እንትኑ ስትገባ መስሪያ ቤት detect አያደርግም። Password እዛ ውስጥ መቀመጥ አለበት። Transaction እዛ ውስጥ እንዲሆን ይፈለጋል ቢባል አይቀርም። Already አንዳንድ ቦታ ተጀምሯል ቢባል፣ ኦ እኔ የክርስቶስ ነኝ፣ ከዚህ ይልቅ ሞት እመርጣለሁ የሚል አለ እዚህ ውስጥ? እሁድን መሰዋት የማይችል ሰው ዛሬ ያንን የሚያደርግ ይመስላል? ለዚህ ነው መስፍንን challenge፣ ቤተ ክርስቲያን መስዋዕትነት የሚከፍሉ ሰዎችን መፍጠር መቻል ይገባታል። Okay፣ ሁለተኛውን ነገር ልንገራችሁና እንትን እላለሁ። ሁለተኛው point ልነግራችሁ የምፈልገው ሌላው እውቀት የሚመነጨው እንግዲህ ከዚህ ከ things የሚመነጨው እውቀት ከእግዚአብሔር ጋር እግዚአብሔርን ለማወቅ ይጠቅመናል? አይጠቅምም። ይጠቅማል? አይጠቅምም? አይጠቅምም።
እኔ ከሚያስገርሙኝ ነገሮች አንድ ቀን ለመስፍን ያጫወትኩት አለ። አንስታይን በ76 ዓመቱ ነው የሞተው። አንስታይን ታውቁታላችሁ አይደል? ጃፓን፣ I mean, Second World War ላይ እነ ጃፓን እነ ምናምን አሜሪካንን ሲወጉ እዛ አካባቢ የመጀመሪያውን ሃይድሮጅን ቦምብ የሰራው ሰው ማለት ነው። ሄዶ እዛ ሂሮሺማ እና ናጋሳኪ ላይ የወደቀውን ቦምብ የሰራው ሰው፣ እሱ ሰውዬ ቲንግስን በደንብ የሚያውቅ በደንብ 76 ዓመቱ ሲሆን ታመመ። ታሞ ሆስፒታል ሄደ። ሆስፒታል ሄዶ ኦኬ፣ ፕሮብሌም ኢንተርናል ብሊዲንግ ነው። ኢንተርናል ብሊዲንግ አሁን አለምሰገድ የምጠይቀው በቀላሉ መታከም የሚችል ነገር ነው አይደል? ኦፕራሲዮን ተደርጎ ምን ይደረጋል? ያ ብሊድ የሚያደርገው ምናምን እንደዚህ አይደለ? ኦኬ፣ እና ኢንተርናል ብሊድ ችግር የለውም እናድናለን ምናምን አሉት። እሱ ግን ምንድን ነው ያላቸው? ሰውነቴ ማረፍ በሚፈልግበት ጊዜ አላስጨንቀውም ብሎ ከመዳን ይልቅ ምኑን ነው የመረጠው? መሞቱን ነው። አልሄድም። ልክ this is what he said. ከፈለጋችሁ you can Google it. ዩቲዩብ ላይም አለ የአንስታይን ንግግር። ማረፍ እፈልጋለሁ፣ ሰውነቴ ማረፍ የሚፈልግበት ሰዓት ነው። አሁን ማረፍ ነው ያለብኝ። እንደዚህ የሚል ሰው አለ እዚህ ውስጥ? ወደ አምላኬ ነው የምሄደው። በቃ አምላኬ ናፍቆኛል፣ ጠርቶኛል፣ let me go, leave me alone የሚል ሰው አለ ወይ እዚህ ውስጥ? ነው ወይንስ አንዱ በጣም ሀብታም፣ ስሙን መጥቀስ አልፈልግም፣ ግን ካስፈለገም ለብቻ ልነግራችሁ እችላለሁ። እሱ ሀብታም ሰውዬ ያለው ብር ወደ አንዳንድ ዶላር ቢመነዘር፣ አንዳንድ ዶላር፣ 100 ብር ካለው ወደ 100 አንዳንድ እንደዛ ቢመነዘር ከዚህ እስከ ጨረቃ ድረስ 14 times ሊዘረጋ ይችላል። Can you think about it? ብዙ ይመስላችኋል? 1 ቢሊዮን ዶላር ብትሉ እኮ ይሄ ቤት ላይበቃ ይችላል፣ ዝም ብሎ ለማስቀመጥ። ገብቷችኋል? ያ ሰውዬ አሁን ምንድን ነው የምትፈልገው? You're so rich። በዚህ ምድር ላይ አንደኛ ሀብታም አንተ ነህ። አንደኛ ሀብታም ስል ሊገባችሁ ይችላል። አንተ ነህ እና ምንድን ነው የምትፈልገው ሲባል ምን እንዳለ ታውቃለህ? ፓስተር ተከስተ፣ በዚህ ባልከው ዶላር ላይ አንድ መጨመር። እንደዛ ነን እኛ። አሁን 10,000 ብር ባንክ ውስጥ ኖሮን 11 ለማድረግ ነው እንጂ፣ ኦኬ፣ አሁን 10,000 ብር አለኝ፣ ብሞት እንኳን በዚህ መቀበር እችላለሁ። ግን እስቲ አምላኬን ልፈልግ፣ ፊቱን ላግኘው፣ ከአምላኬ ጋር ሪሌት ላድርግ። እሁድ ማስት በቃ እምቢ ቢሉኝም የእሁድ ደሞዝ ይቅርብኝ፣ አምላኬን ከማግኘት አይበልጥብኝም ወደሚል ነገር መምጣት ችለናል በህይወታችን? እንደዛ ማለት ስትችሉ እርግጠኛ ሆኜ የምነግራችሁ እግዚአብሔር በእሁድና በቅዳሜ የምታርፉበት አይነት የተሻለ ሙያ፣ የተሻለ ስራ ሊሰጣችሁ ይችላል፣ ደግሞ ያደርገዋል። ባርነትን እስካልፈለጋችሁ ድረስ፣ ነፃነትን እስከመረጣችሁ ድረስ እግዚአብሔር ለእናንተ ለምርጦቹ፣ እኔ ልንገራችሁ፣ ከተወሰኑ ዓመታት ወዲህ መጸለይ ማለት ተንበርክኬ በቃ እግዚአብሔር ሆይ እላለሁ። በፊት ራሴን ማፍሰስ ብቻ ነው፣ መሆን መገኘት፣ ምንም የምጠይቅህ ነገር የለም፣ በክርስቶስ ያልሰጠኝ ነገር የለም ብዬ ደምድሜያለሁ። ግን ከእናንተ ውስጥ፣ እዚህ ውስጥ ካላችሁት ውስጥ በሙሉ በጣም ሲሪየስ ፕሮብሌም ያለበት ሰው እኔ ነኝ። ይኸው እሱ ምስክር ነው። ከተወሰነ ከአንድ ዓመት 2 ዓመት በፊት ቤቴ ይመጣ፣ አብዛኛውን ጊዜ ከቤቴ ነው የምሰራው። ይመጣና ዳኒ ቃል አካፍል ይለኛል። አለምሰገድ፣ ኦኬ፣ እሺ አካፍለኝ። የታሰበ አይደለም። እና ብቻ በዛ ቀን ያካፈለኝ ቃል ከጉድጓድ ከረግረግ እንትን ያወጣል የሚለውን ቃል መዝሙረ ዳዊት ላይ ያለው። እና ረግረግን አንተ አታውቅም፣ ከተማ ውስጥ ነው የተወለድከው ብሎ ረግረግን እንዲህ አንድ ሁለት ሶስት ብሎ አስረዳ። ከዛ እግዚአብሔር ያወጣል አለኝ። በስራ በምሰራበት ሰዓት መጥቶ እኔ ረግረግ ነገር ውስጥ አይደለም ያለሁት፣ የተመቸ ሁኔታ ነው ያለሁበት ሁኔታ ምናምን እና ምንም አልገባኝም። ገብቷችኋል? በቃ እንደዚህ ብሎ ነው የሄደው። What happened? የዛ ዕለት ማታ 100% ልቤ blocked ሆነ። Cardiac arrest ገጠመኝ። ስንት percent? 100%። ሐኪም ቤት ስወሰድ ወዲያውኑ ምን መደረግ አለበት? ኦፕራሲዮን። እና በቃ ከእንትን ውጪ ሆኜ ማለት ነው። ያቺ ቃል መጣች ከረግረግ። ወንድሜ ሳሪ መሬት ላይ እንትን ይላሉ። እና ለወንድሜ ምን አልኩት? ተዋቸው፣ ሐኪሞቹ ተዋቸው፣ በእነሱ ተስፋ አላደርግም። ያው ሳሪ አለች፣ ግን እግዚአብሔር ብቻ ከሰማይ እንድቆይ ከፈለገ ሊያደርገው ይችላል፣ ካልፈለገ በቃ ናፍቆኛል፣ ፈልጎኛል ማለት ነው ብዬ እንደዛ ነው ያልኩት። What happened? ሄጄ ምናምን ወደ almost ከ45 ደቂቃ የሚፈጅ እንደዛ ተደረገልኝ። ከዛ ያንን የፈጸመው ሐኪም ሲነግረን በቃ ከመንግስተ ሰማያት ነው የመጣው። 10 minutes already 100% block ተደርገህ ነበር አለ። Block መደረግ ይገባችኋል? የታነቀ ሰው ታውቃላችሁ። ለምንድን ነው የሚሞተው? አንገቱ እንደዚህ ስለተደረገ አይምሰላችሁ። ኦክሲጅን ወደ ሰውነቱ ስለማይሄድ፣ ለምን? ደሙ ቆሟል፣ ዘግቷል። 100% ታንቄ ነበር ማለት ነው። በዛው ሰሞን ሌላ አንድ ጓደኛዬ ሐኪም pediatrician the same thing ገጠመው። እሱ ደግሞ ለ4 ደቂቃ ሞቶ ነበር። Expire አድርጎ CPR ተሰርቶለት ምናምን ምናምን ነው የተነሳው። እኔና ሳሪ ቤቱ ሄደን ጠየቅነው። ስንጠይቀው ምን አለ? ኦርቶዶክስ ነገር ነበረ ማለት፣ የተማረ ሰው በመሆኑ በጣም አለ አይደለም፣ ትንሽ things፣ ስለ things ስታውቁ በቃ totally የእግዚአብሔር ቃል ለዚህ ነው መጀመሪያ መጀመሪያ የእግዚአብሔር መንግስትንና ጽድቁን፣ things will be added. Without studying botany, you can name animals. Without studying zoology, you can still name plants.
አሜን።
እንደዛ ነው። ይህ ልጅ ከሰውነቱ ወጥቶ ሲሄድ፣ አንተ አልነበርክም እና እንደዚህ ሲሄድ ከዛ ሲመለስ everything ነው የነገረን። አሁንስ እንዴት ነው ጌታን መከተል ትፈልጋለህ? አሁንማ ማንም እንዲነግረኝ አልፈልግም። I know there is God. ከህይወት በኋላ፣ ከሞት በኋላ ህይወት እንዳለ አውቄያለሁ አለ። አውቄያለሁ። Real ነው። ወገኖቼ፣ እናንተ ወጣቶች ናችሁ። እግዚአብሔርን ማወቅ ቀልድ እንዳይመስላችሁ። በደንብ ተጣበቁ አምላካችሁ ላይ፣ ተዋደዱ ከእግዚአብሔር ጋር። ነገ አትኖሩም እዚህ ዓለም ላይ፣ ትሄዳላችሁ። እኔ እናቴ እስክሞት፣ እህቴ እስክትሞት ድረስ ሞት፣ ሰው ሲሞት ሌላ ሰው እሰማለሁ። እኛ ቤት የሚገባ አይመስለኝም። እህቴ ስትሞት ታናሼ ነበር፣ ደነገጥኩ፣ ተሰበርኩ። እናቴ ስትደገም ኦ ሞት real ነው አልኩ። እህቴ ስትቀበር መቅበር አልቻልኩም። ምክንያቱም ሞትን ነው መቀበል ያልቻልኩት። ሰው በሙሉ ሞትን መቀበል ይችላል? ምስግና አይችልም። ለምን እንደሆነ ታውቃላችሁ? ሞት በ nature ኣችን የለም። እኛ ለመሞት አይደለም የተፈጠርነው፣ ዘላለም ለመኖር ነው። ሞት የሚመጣውና የመጣው ለምን እንደሆነ ታውቃላችሁ? ኃጢአት፣ ኃጢአት ነው ሞትን የሚወልደው። ኃጢአት ባይኖር ኖሮ፣ ኢየሱስ ክርስቶስ የሰዎችን ኃጢአት ባይሸከም ኖሮ ሊሞት አይችልም። ምክንያቱም ኃጢአት ብቻ ነው ሞትን ሊወልድ የሚችለው። አዳም ስንት ዓመት እንደኖረ አናቅም፣ ግን ሳይሞት፣ ሳያረጅ፣ ሳይቸገር ኖሯል አልኖረም? ኖሯል፣ ኖሯል። ይሄ ነው እውነቱ። Okay፣ ወደ ሁለተኛው point ልውሰዳችሁ። ሁለተኛው point በጣም አጠር አድርጌ ነው የምነግራችሁ። ሁለተኛው የእውቀት ምንጭ ምንድን ነው ያልኳችሁ? Nothing።
Nothing. Nothing ምንድን ነው? ምንም። ከምንም እውቀት ሊመነጭ ይችላል ወይ ዘካርያስ? ይመነጫል? እግዚአብሔር ወደ creation ስትሄዱ ይህንን ዓለም በሙሉ የምታዩትን cosmo ሳይንስ 88 ቢሊዮን light years ሄዶ ያየውን ያህል ከዛም ሄዶ እስከ መጨረሻው ማየት አልቻለም ማለት። ይህንን እግዚአብሔር ከምንድን ነው የፈጠረው? You tell me. እግዚአብሔር ጠረጴዛ ለመስራት ቢያስብ አሁን እናንተ Home Depot መሄድ ያስፈልጋችኋል። እንጨት መግዛት አለባችሁ። መጋዝ፣ things, you need things. How about God? ከ nothing ነው የሚፈጥረው። ከ nothing። ይሄንን ሁሉ creation out of nothing። ይሄኛ አምላክ ይገርመኛል። እኔ በጣም የእግዚአብሔር ነገር አይገርማችሁም? Just out of nothing። ባዶነታችሁን አትጥሉት ወገኖቼ። እንደ ባዶ መሆን ትልቅ ሀብት የለም። አንድ ቢሊዮነር ብትሆኑ ቢሊዮን ጭንቀት ነው ህይወታችሁን የሚያናውጠው። ባዶ ሆናችሁ ከእግዚአብሔር ጋር። እኔ የሸዋዬ መዝሙር እንዴት ልቤን እንትን ይለዋል መሰለህ። አብዛኛውን ጊዜ የምሰማው እሱ ነው። ኑሮ ከጌታ ከኢየሱስ ክርስቶስ ጋር በመከራ በምን ታሪኩን ደግሞ ሲናገረው ሰምታችኋል። ያንን ሲዘፍን እሱ homeless ነበር። ያንን ሲዘምር የት ነው የሚያድረው? ቆሻሻ ቦታ ምናምን የሚበላው የለም። ግን ኑሮ ከጌታ ከኢየሱስ ክርስቶስ ጋር። ባዶነታችሁን አትጥሉት፣ እንዳትጠሉት። እግዚአብሔር ከእናንተ ባዶ ነገር ዓለምን መፍጠር ይችላል ቢፈልግ። እግዚአብሔር የሚያስቸግረው በሆነ ነገር ስንሞላ ነው። እሱን አፍስሰን ባዶ እስክንሆን ይጠብቃል። አንድ ሐሳብ እነግራችኋለሁ ከመጽሐፍ ቅዱስ ላይ። እስራኤላውያኖችን ሙሴ ይዞ ሲሄድ ታስታውሳላችሁ። በየዕለቱ ከሰማይ ምንን እያወረደ ያበላቸው ነበር? መና። ያ መና እንደ ውሃ ተኖ ነው ከመሬት ሄደው ዛፎቹ እየተነኑ፣ ስንዴው እየተነነ የተጋገረ ነው ሰማይ ላይ አይደለም። ከምንም እግዚአብሔር ምን ያደርግ ነበር? እያወረደ ከ nothing። Nothing is a substance. This is what I want to tell you. ሳይንስ ከ righteousness ቢጀምር ኖሮ በ thing ሳይሆን የሚሰራው በ nothing ነበረ። Because nothing is a substance our God can use. የእኛ አምላክ ዛፎችን በምድር ላይ እንትን ለማለት የዛፍ ዘር መትከል ምናምን አላስፈለገውም። He just did it ከቃሉ፣ ከ nothing። እና ሙሴ ያጋጠመውን ነገር ልንገራችሁ። እንደዚህ በቃ በየዕለቱ መና እያወረደ የሚበላቸውን አምላክ መረራቸው መናውና እኛ በግብፅ እያለን የግብፅ ሽንኩርት ምናምን ነጭ ሽንኩርቱ ቀይ ሽንኩርቱ ምን አላቸው? ትዝ አላቸው፣ ጣዕሱ። እና ስጋ እንዳማራቸው ነገሩት እና ተማረሩ ስጋ ባለመብላት። እና ሙሴ በቃ በመማረር መንፈስ እግዚአብሔር ፊት ሄዶ አለቀሰ፣ ጮኸ። እኔ ለዚህ ሕዝብ እናት ነኝ ወይ እስከ ማለት ደረሰ። እና እግዚአብሔር መጨረሻ ምን አለ? ሰምቶት ያው problem ኡን settle የሚያደርግበት መንገድ ነገረውና ከዛ ስለ ምግቡ እሱን point ነው ልነግራችሁ ፈልገው። Okay፣ ግድ የለም አለው። እነዚህ ሰዎች ስጋ ነው አይደል ያሉት? አዎ። Okay፣ ለአንድ ቀን አይደለም፣ ለሁለት ቀን አይደለም፣ ለ10 ቀን አይደለም፣ ለ20 ቀን አይደለም፣ ለአንድ ወር በአፍንጫቸው እስኪወጣ ይበላሉ አለ። አይገርማችሁ? ሙሴ ስንት ተአምር እግዚአብሔር ሲያደርግ ያየ ሰው፣ ስንት ተአምር በእጁ እግዚአብሔር ሲፈጽም ያየ ሰው ምን አይነት እንትን ሲናገር ሰማላችሁ? ሙሴ ምን ይላል? ከኔ ጋር እኮ ያለው ሰው 600,000 እግረኛ ነው። በዚህ ላይ ሴቶች አሉ፣ በዚህ ላይ ልጆች አሉ። ስጋ ከየት ይመጣል?
የሁላችንም ጥያቄ ነው አይደል? ለምንድን ነው እንደዚህ የምንለው? ስለ nothing የምናውቀው ነገር የለም። ሙሴ አያውቅም። ባዶ መሆንን፣ እግዚአብሔር ባዶነትን ተጠቅሞ ጠረጴዛ እንደሚሰራ አያውቅም። ታውቃላችሁ? አያውቅም። እኛ በ50 ዓመታችን መውለድ አንችልም ብለን እንደመድማለን። ለምን? Things አሉ የምናውቃቸው logic ኦች። እግዚአብሔር በ nothing ውስጥ እንደሚሰራ አናውቅም። እና እግዚአብሔር ሙሴ ያለ በውኑ የእግዚአብሔር እጅ አጠረችን? በውኑ የእግዚአብሔር እጅ አጠረችን? ልነግራችሁ የምፈልገው ነገር ወደ conclusion ከመምጣቴ በፊት እዚህ ጋር አስቡ ማለት የፈለግኩት ነገር እግዚአብሔር be still፣ እረፉ፣ ከዛ እኔ አምላክ እንደሆንኩ እወቁ ነው አይደል? እግዚአብሔር አምላክ እንደሆነ ለማወቅ ምን ያስፈልጋል? ማረፍ። ማረፍ ምን ማለት ነው? አለመስማት፣ ልክ እንደሷ በኢየሱስ ስም ብሎ መቃወም፣ አለማየት፣ አለመዳሰስ፣ በ Hebrew ምናምን ቃሉን በተለያየ ቋንቋ ለማየት ሞክሬ ነበር። Almost እንደ ሞተ ሰው ሁኑ እንደማለት ነው። እረፉ ማለት እንደ ሞተ ሰው ሁኑ። እንደዛ ነበር የሚጠበቅባቸው በ Old Testament። በአዲሱ Testament ደግሞ already እናንተ ምን ሆናችኋል ነው የሚለው መስፍን፣ ሞታችኋል። እና ጳውሎስ ይህንን ሀሳብ የሚመጥን ነገር ሲናገር ቆላስይስ ውስጥ ምን ይላል? Put off the old man and put on the new man ብሎ ይናገራል። ለምን ይሄ new የተባለው አዲሱ ፍጥረት ምን አይነት ሰው ነው ብሎ ነው የሚናገረው? የእግዚአብሔርን ነገር ለማወቅ አስቀድሞ የተዘጋጀ ነው ብሎ ይናገራል። Old ኡ ግን ያንን ነገር የእግዚአብሔርን ነገር ማወቅ ይችላል? አይችልም። ወገኖች ሆይ፣ የምትፈልጉትን ነገር በእግዚአብሔር ፊት ስታፈሱ አስቀድማችሁ ያ old ኡን man shut it down። ነቢያት ምናምን ጋር የሚያንከራትተን አዲሱ ማንነት በክርስቶስ የተወለደው ማንነታችን ይመስላችኋል? It's the old man. It's the old man. You need to shut it down. ያንን ስትዘጉት you are in a still position ላይ ናችሁ ማለት ነው። የዛን ጊዜ nothing ን እግዚአብሔር ተጠቅሞ፣ እኔ ይገርመኛል። አሁን ብዙ ሰዎች እነዛን አሳዎች አባዛ ጌታ ኢየሱስ ክርስቶስ። That's not the reality. አምስት አሳ ልታባዛው እንትን ጌታ ኢየሱስ ክርስቶስ magic አይደለም የሰራው። Magic ታውቃላችሁ አይደል? ምንድን ነው magic? Magic ሰይጣን የሚሰራው ነው። የሆነ አንድ ነገር ተጠቅሞ፣ የሆነ ቴክኒክ ተጠቅሞ ሰዎችን ምን ማድረግ ነው? አንድ ነገርን እንዲያምኑ misbelief መፍጠር ነው አይደለም? የሆነ ጌታ ኢየሱስ ክርስቶስ miracle ነው የሰራው። Miracle ከ nothing፣ ከሌለ ነገር፣ ከባዶ ነገር የሚመነጭ reality ነው። ጌታ ኢየሱስ ክርስቶስ ያሉትን ሳይሆን ያባዛው፣ በቃ በእነዚህ ሰዎች ውስጥ አሳ መስጠት በፈለጉ ጊዜ፣ ዳቦ መስጠት በፈለጉ ጊዜ ለህዝቡ እስኪያልቅ ድረስ እጃቸው ላይ ያ ነገር ነበረ። ከየት ነው የሚመነጨው? ከ nothing። ለምን? Nothing is available everywhere. Everywhere. እዚህ ውስጥ ሁሉም ሰው ያለው ነገር ምንድን ነው? ባዶነት ነው። እኔ ከዛ ወዲህ ማለት እኔ ስለ ልቤ በሽታ I don't care። ምክንያቱም በልቤ አይደለም የምኖረው። መኖር ካለብኝ በማን ነው የምኖረው? ይገርማችኋል። የኛ ህይወት እንደ ድሮ አዳም በእጃችን አይደለም። ህይወታችን ከማን ጋር ተወስዷል?
ከክርስቶስ ጋር ተሰውሯል አይደል? ስለዚህ እግዚአብሔር ካልሰበሰበኝ ሰይጣን ሊሰበስበኝ አይችልም። ወይም ስጋዬ እንኳን ሊሰበስበኝ አይችልም። ስልጣኑ በማን እጅ ነው? የምንወጣው፣ የምንገባው፣ አይናችን የሚያየው፣ እጃችን የሚዳስሰው፣ የምንበላው፣ የምንጠጣው፣ everything በእግዚአብሔር ፍቃድ ነው ወገኖች። እሁድ ስለሰራችሁ ለውጥ አታመጡ። ለውጥ የምታመጡት የአምላካችሁን treasure መጠቀም ስትችሉ። ይሄ ስጋ ይገርመኛል። ጳውሎስ ይህንን understand ስላደረገ ነው መሰለኝ፣ ለዚህ ለሞት ከተሰጠ ስጋ ማን ይለየኛል? He knows የስጋ ነገር ከእግዚአብሔር ጋር ምንድን ነው? ዘካርያስ፣ ፍቅር ነው? ጥል ነው። አንድ ነገር ነግሬያችሁ ልጨርስ። አዳም በገነት ውስጥ በዘላለም ሕይወት መጥቶ ያናግረዋል። ምን ይለዋል? እውቀቱ ምኑ የሚመነጨው ከማን ነው? ከእግዚአብሔር ከአምላኩ ነው። ገብቶ እግዚአብሔር take care ያደርገዋል። ብቻውን ሲሆን ምን የሚያመቸው ሚስት ያመጣለታል ምናምን። ልክ እግዚአብሔር የአዳም servant ነው የሚመስለው relationship ኣቸው። ልክ የዚህን ሀገር ልጅ ውሃ ስጠኝ ብሎ እንደሚያዝህ ማለት ነው። አይለምንህም በዚህ ሀገር አይደል? እንደዚህ አይነት relationship ነበራቸው። ግን አዳም shortcut ፈልጎ፣ እንደ እግዚአብሔር መሆን ፈልጎ በ things ላይ በ nothing መጠቀሙን ጥሎ ወደ things ሲመጣ what happened? ሞተ። ሲሞት ምን እንደሆነ ታውቃላችሁ? ይሄ ገነት ነው አይደል? ከገነት፣ ከዘላለም፣ ከእግዚአብሔር protection፣ ከእግዚአብሔር provision፣ ከእግዚአብሔር supervision ወደ ምን ሄደ? አንድ step ወደ time ገባ። እንደዛ ነው ወደ time የመጣ ነው። ከ eternity ወደ time እንደዚህ ነው የመጣ ነው። ከዛ time እንደ eternity አይደለም፣ ይቆጥራል እድሜን። አንድ ቀን አሳለፍ፣ ሁለት፣ አንድ ዓመት ሞላ፣ 2 ዓመት፣ 10 ዓመት፣ 50 ዓመት ነው፣ 60 ዓመት ነው። ከዚህ በላይ መኖር አትችልም ብሎ አንድ ቀን ደግሞ time እንደዛ ነው። ደግነቱ ግን እኛ በጌታ የዳኑ ሰዎች እንደገና ከ time ስንሞት አንድ step ወደ ዘላለም ነው የምንገባው። የዛን ጊዜ እድሜያችንን የሚቆጥር የለም። ዘላለማዊ being። እግዚአብሔር ይባርካችሁ። ልነግራችሁ የምፈልገው ነገር እግዚአብሔር አምላካችን እውነት እውነት ነው፣ እውነት ነው። እርሱም በምንም አትለውጡት። ከእግዚአብሔር ጋር homeless መሆን ይሻላል። ለእግዚአብሔር ጊዜ ያጣችሁ ትንሽ ሳንቲም ከምትይዙ፣ ያንን ነው እኔ ባርባራ ቡሽ ሳይ the first thing is faith። ሁሉን ትታ አሁን ወደ ማን ሄደች? ወደ ጌታዋ ሄደች። ብር ስንት ብር ነበራት? ስንት ነገር ነበራት? ስንት የሚወዷት ልጆች ነበሩ። ፕሬዝዳንት የሆነ ልጅ ነበራት። ፕሬዝዳንት የሆነ ባል ነበራት። Count it። እናንተ ሚሊዮን ዓመት ብትሰሩ ይሄ ሁሉ ሊሆን ይችላል? At least አንዳንዶቹ አይሆኑም። የእኔ ሚስት ፕሬዝዳንት ባል ሊኖራት አይችልም። At least አይደለም። በቁጭት ነው የምነግራችሁ። እግዚአብሔር ላይ ተጣበቁ። ቀሪ ዘመናችሁን ጌታ ላይ ተጣበቁ። ይሄ ዘመን ያልፋል። እንደምንሄድ ናውድ አታውቅም። አሁን you lost your mom, right? I did the same thing። እኔ እናቴ ስትሞት የኔን መጨረሻ ነው ያሰብኩት። ለካ ሁላችንም እንዲህ በየተራ pick እንደረጋለን። Pick ስትደረጉ ባንክ account ኣችሁን የምታሳዩ ይመስላችኋል? ወይንስ ዛሬ እንትን sick call አድርግ ምናምን የምትሉ ይመስላችኋል?
በዛ በሰማይ ያለው treasure ኣችን ላይ ማጠራቀም ነው። ጌታ ይባርካችሁ።
ጌታ ይባርክ። ጌታ ይባርክ በሉት እስቲ። እንደነዚህ ኃያላን ስለሰጠን ጌታ እግዚአብሔር የተባረከ ይሁን።